ስመ ብዙ የአንድ አገር ጅረቶች አንድ ነን ከወንዙ ኢትዮጵያ ሀገሬ።
ስለ በዓል ስናነሳ በዓል ላይ ሴቶች ጫና ይበዛባቸዋል። እንዲሁም ደግሞ ከጫናው ደግሞ ጎን ለጎን ሴቶች ያሉበት በዓል ድምቅ ይላል፣ ሞቅ ይላል እንላለን እና እኔ ግን ምን እላለሁ፣ ሁሌ ሴቶች ራሳቸው በዓል ናቸው፣ ሁሉም ሊያከብራቸው ይገባል የሚል አይነት ነገር ውስጥ ይፈጠርብኛል። ሁላችንም በዓል ስለመጣ ብቻ ሳይሆን ማገዝም መደገፍም ማክበርም ያለብን ሴቶችን በየዕለት ተዕለት እንቅስቃሴያችን፣ ምክንያቱም የኑሯችን ማዕከል ስለሆኑ። ተመልካቾቻችን፣ አሁን የምወስዳችሁ ወደ ስለሷ ፕሮግራም ነው። ስለሷ ፕሮግራም በየሳምንቱ የተለያዩ ቆንጆ ቆንጆ ሴቶች ላይ መሰረት ያደረጉ ሀሳቦችን እያነሳ የሚያስመለክታችሁ ሳምንታዊ የኢትዮጵያ ቴሌቪዥን ፕሮግራም ነው። ዛሬ በዓል ነው። ስለዚህ ለየት ባለ ሁኔታ እዚሁ እንግዶች አሉን። ከስለሷ ፕሮግራም አዘጋጆች ውስጥ አንዷ የሆነችው ቤተልሔም አዳነ እንግዳ አለቻት። ከእሷ ጋር ቆይታ የምታደርግ ይሆናል። አሁን ወደ ቤተልሔም ነው የምወስዳችሁ። እንግዳዋ ማናት ትነግረናለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በጣም አምሮብሻል።
አመሰግናለሁ።
አዲስ ዓመትን መስለሻል። ለተመልካቾቻችን እየነገርኳቸው ነበረ ስለሷ ፕሮግራም ልክ እንደ ሁሉም ፕሮግራሞቻችን ሁሉ ዛሬ ከዚሁ ከእንጦጦ ፓርክ፣ እንጦጦ ፓርክ ላይ የሆነ ልናወራው የምንችለው ሀሳብ አለን፣ እንግዳም አለን እያልኳቸው ነበረ እና ማናት እንግዳችን? ምንድን ነው የምናወራው ዛሬ?
ለተመልካቾቼ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ የስለሷ ፕሮግራም የዛሬው በእንጦጦ ፓርክ ተገኝተን እንጨት ለቀማ ላይ ተሰማርተው የነበሩ ሴቶች ነበሩ። አሁን ደግሞ እንደዚህ አይነት የስራ እድል ተፈጥሮላቸው ጥሩ እንቅስቃሴ እያደረጉ ያሉና የኢኮኖሚ አቅማቸውን እያሳደጉ ያሉ ሴቶች ናቸው። ከዛ ድርጅት ፔትኮ ይባላል ስራ አስኪያጅ ጋር ከወይዘሮ ምረት ተክለማርያም ጋር ነው ዛሬ ቆይታ የምናደርገው። ከዛ በተጨማሪ ደግሞ ባልደረባዬ በእምነት በሴቶች ብቻ የሚሰሩ ከዚህ ከእንጦጦ ፓርክ ውስጥ በሴቶች ብቻ የሚሰሩ ስራዎችን ታስቃኘናለች።
ቤቲ፣ በጣም አድርጌ አመሰግናለሁ። ተመልካቾቻችን እንኳን አደረሳችሁ በድጋሚ ከፕሮግራሙ ጋር
ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ በስለሷ ፕሮግራማችን ከስቱዲዮ ወጣ ብለን በእንጦጦ ፓርክ ተገኝተናል። ዛሬ እንግዲህ አዲሱን ዓመት ምክንያት በማድረግ ከዚህ ከእንጦጦ ፓርክ እንግዳ አለችኝ። እንግዳዬ ወይዘሮ ምረት ተክለማርያም ትባላለች። የፒትኮ ዋና ስራ አስኪያጅ ነች። እንኳን ደህና መጣሽ። በዓልም ስለሆነ በዓልን እንዴት ነበር የምታሳልፊው? አዲስ ዓመት ሲመጣ ለሴቶች የተለየ እይታ አለው። አዲስ ዓመት፣ አዲስ ተስፋ፣
በጣም የተለየ ነው አዲስ ዓመት። ያው በዓልን እንደዚህ ነው የምናሳልፈው። እንደ አንቺ ድምቅ እንዳደረግሽው በደንብ ቡና እየተፈላ ተሰብስቦ ቤተሰብ ሩቅ ያለውም ቅርብ ያለውም ተሰብስቦ አንድ ላይ እንዲህ ሞቅ ደመቅ አድርገን ነው የምናሳልፈው።
ቡና እየተፈላ ስለ በዓል ይህን ያህል ካለን ስለ ፒትኮ እናውራ። ፒትኮ እንግዲህ እስከተቋቋመ 3 ዓመት የሚሆነው የሀገር በቀል ድርጅት ነው እና የሴቶችን የኢኮኖሚ አቅም ለማሳደግ የተቋቋመ ድርጅት ነው። እስኪ ስለ እሱ አንዳንድ ነገር በይን።
የተቋቋመበት ዋናው ዓላማ እንግዲህ አሁን በስፋት የምናየውን አካባቢያችንን የሚበክለውን ደረቅ ቆሻሻ ከየድርጅቶቹ፣ ከየመኖሪያ ቤታችን፣ ከኢንዱስትሪው፣ ከተለያየ ቦታ የሚወጣውን ደረቅ ቆሻሻ ሀብት ወደ ሀብትነት በመቀየር አንድም አካባቢ በመጠበቅ፣ አንድም በርካታ ለማህበረሰብ ክፍላችን ስራ በመፍጠር፣ አንድም ደግሞ ይሄ አንድ ጊዜ ብቻ ተጠቅመን የምንጥላቸውን የተለያዩ የማሸጊያ ውጤቶችን በተለይ ፕላስቲክ ማሸጊያዎችን እንዴት አድርገን ወደ ሀብት እንቀይራለን፣ እንዴት አድርገን ተመልሶ ወደ ኢኮኖሚው የሚገቡበትን መንገድ እናመቻቻለን ስንል ከዚህ ጎን ለጎን ደግሞ በዋነኝነት በርካታ ስራ ለሌላቸው የማህበረሰባችን ክፍሎች በተለይ ደግሞ ሴቶች ዋናው የዚህ ሴክተር ወይም የዚህ ኢንዱስትሪ አንቀሳቃሾች እንደመሆናቸው ትኩረት አድርጎ ይሰራል ማለት ነው።
በፒትኮ ውስጥ ተደራጅተው የሚሰሩ ሴቶች አሉ። እነሱ እንግዲህ ከእንጨት ከመልቀም ህይወት ተላቀው ለረጅም ዓመታት በእንጨት ለቀማ ላይ የነበሩ ሴቶች አሁን ደግሞ ህይወታቸው ተቀይሮ በዚህ መልኩ ተደራጅተው እያየን ነው።
እየሰሩት ያለው ስራ ምንድን ነው? ያገኙት ውስጥ ጠቀሜታ ምንድን ነው?
ይሄ ፕሮጀክት እንግዲህ መጀመሪያ ሲመሰረት በእንጨት ለቀማ ላይ ተሰማርተው የነበሩ 263 እናቶች አንድ ላይ በማህበር ተደራጅተው እንግዲህ በፊት ከሚሰሩት ስራ የተሻለ ስራ፣ የተሻለ ህይወት፣ የተሻለ ገቢ ለማግኘት በማህበር ተደራጅተው የተጀመረ ስራ ነው ማለት ነው። ጊዜ የማይሰጥ ነበር የሚሰሩት ስራ። ጠዋት ከሌሊቱ 11 ሰዓት ስራ ይጀምራሉ፣ ማታ 3 ሰዓት ይጨርሳሉ። ይህን የሚያደርጉት እንግዲህ ለ30 ቀናት በወር ነው። ይህን አድርገው በአማካይ በቀን ከ40 ብር ያላለፈ ገቢ ያገኛሉ። እንግዲህ ይህን ስራ በመቀየር ወደዚህ ወደ ደረቅ ቆሻሻ ወደ ሀብት መቀየር በሚለው ፕሮጀክት ውስጥ ታቅፈው ሲሰሩ የተሻለ ደህንነታቸውን ሊጠበቅበት የሚችል ስራ 2 ሰዓት ተኩል 3 ሰዓት ስራ ጀምረው እስከ 7 እስከ 8 ሰዓት ድረስ ሰሩ። አንዳንድ ቀን ደግሞ ለቤታቸው በቀን 15 ቀን ይሰራሉ። አካባቢውን ያጸዳሉ፣ ፓርኩን ያጸዳሉ። ራሳቸው መስራት ለሚፈልጉት ስራ ደግሞ በቂ ጊዜ ይኖራቸዋል ማለት ነው። ይሄ ሆኖ እንግዲህ በቂ ጊዜ ይኖራቸዋል ለቤተሰባቸው፣ ሌላ የገቢ ማስገኛ ስራ ላይ ቢሰማሩ በቂ ጊዜ ይኖራቸዋል፣ የተሻለ ስራ ይሰራሉ ማለት ነው። በዚህ ሁኔታ ላይ ከቀን ወደ ቀን ሲነሱ ከነበረበትም ከ2 ዓመት በፊት ነው ስራውን የጀመሩት። ከቀን ወደ ቀን እንግዲህ እያሻሻሉት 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 በመስራት ላይ ይገኛሉ ማለት ነው።
ተመልካቾቻችን ጥሩ ቆይታ ነው እያደረግን የምንገኘው። በዓል በዓል የሚሸቱ ጥሩ ጥሩ የሆኑ ፕሮግራሞችን ነው እየተከታተልን የምንገኘው ተመልካቾቻችን። እንግዲህ ከወይዘሮ ምረት ጋር ያለኝን ቆይታ እኔ እቀጥላለሁ። ባልደረባዬ በእምነት በእንጦጦ ፓርክ ተገኝታ በሴቶች ብቻ የሚሰሩ ስራዎችን እየዞረች ታስቃኘናለች። ከእሷ ጋር ቆይታ አድርገን ደግሞ ተመልሰን እንገናኛለን። እኔና ወይዘሮ ምረት ደግሞ ቡናችንን እየጠጣን ከዚህ ቆይታ እናደርጋለን። አብራችን ቆዩ።
ጤና ይስጥልን ተመልካቾች፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። የምትገኙት የስለሷ የልዩ የበዓል ዝግጅታችን ላይ ነው። እንግዲህ አሁን የምገኘው እንጦጦ ፓርክ ቤትኮ ኢትዮጵያ ሪሳይክሊንግ የማህበረሰብ ድርጅት ያቋቋማቸው አመለወርቅና ስንታየው የተሰኙ ቆሻሻ መልሰው የሚጠቀሙ ሴት ማህበራት አሉ። እነዚህ እናቶች ብዙ ጊዜ ስራቸውን ከሰሩ በኋላ ቁጭ ብለው ቡና የሚያፈሉበት ቦታ ላይ ነው ዛሬም ለበዓል የሚጠብቁኝ። በዓልንም እያከበሩ ነው፣ ስራም እየሰሩ ነው። ከኛ ጋር ቆይታ ይኖራቸዋል። መልካም በዓል ይሁንላችሁ። አብራችሁን ቆዩ። እንኳን አደረሳችሁ። ቁጭ በሉ፣ ቁጭ በሉ። አመሰግናለሁ። እንኳን ደህና ቆያችሁኝ። እሺ ቁጭ በሉ። በጣም ነው የምታምሩት፣ ደስ ይላል።
ለዚች ብርሃን ቀን ያደረሰን እግዚአብሔር ይመስገን።
አሜን
ድርጅታችን እግዚአብሔር ይባርክልን፣ አገራችን ይባርክልን፣
Boora keessaa nu baasii bishaan nu taliili yaa Rabbi.
አሜን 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 አሜን።
Nu taliili yaa Rabbi. Gaariitti nu baasi. Dhugaa nu godhi. Biyya keenya nagaa nu godhi.
አገራችን ይባረክ። እናንተም ልፋታችሁ ይባረክልን። እናመሰግናለሁ።
እሺ እናመሰግናለን።
በቃ
ወደ ጨዋታችን ነው የምናመራው። Recycle ወይም ቆሻሻን መልሶ መጠቀም ስራ ነው የምትሰሩት። እንዴት ነው እስቲ ያለፈው ህይወት ከአሁኑ ጋር ሲነጻጸር ምን ይመስላል?
የተሰበሰብነው አገሩ ሰላም ስለሆነ ነው የተገናኘ ነው። አሁንም አገሩን ሰላም ያርግልን።
አሜን።
በዚህ በጫካ ነው አይኔንም ያጣሁት ስለቅም ይሄ ፓርክ ሲሰራ አብይ ዶክተር እንጨት ተሸካሚ ይግቡ ብሎ ስላለ ስለሰማን መጣን። ልዩነትንማ ልክ ነሽ። እንግዲህ ወደፊት ያልፍልን እንደሆነ ቀን ይወጣልን እንደሆነ እሱን ነው የምናስበው።
በጫካ ውስጥ የሞቱ የኢትዮጵያ እናቶች አሉ ነበሩ። ብዙ ክፉ ነገሮችን አሳልፈናል። ዛሬ ላይ ይሄ ፓርክ ተሰርቶ ጥበቃ በዙሪያ አለው፣ አስፋልቱ አለው፣ ብርሃን አለ። በእኛ ውስጥም የራሳችን የአሰራር ልምድ አለመኖር ችግሮች ቢኖሩም ከበፊቱ የተሻለ ነው ብዬ ነው የማስቀምጠው።
አሁን እዚህ የተቀመጥንበት ቦታ ቀደም ሲል እንደተነገረኝ አንዳንድ ጊዜ ቡና ስትፈልጉ ቡና የምታፈሉባት ቦታ ናት እና ለዚህ ነው ቡና አፍልታችሁ እዚህ ጋር የጠበቃችሁ። እንዴት ነው ማህበራዊ ህይወታችሁ የምትረዳዱበት ነገር አለ? እስቲ እሱን ካለ ይግለጹልኝ።
በማህበር የታመመ ካለ መዋጮ አድርገን እንረዳለን። የሞተ ካለ መዋጮ አድርገን እንረዳለን።
እርስ በራሳችን እንነጋገራለን። አራስም ካለ የተወሰነ ወራት ፍቃድ እንሰጣለን። ያረጁ እናቶች ራሱ ማርጀትም አይኖርባቸውም። የቤት ከሚተኙ እዚህ ጋር መጥቶ ይጫወታሉ።
እዚህ ትመካከራላችሁ።
አዎ፣ እንኳን አንድ ሳምንት እዚህ ጋር ሳንመጣ እንናፋፈቃለን።
ጨዋታችንን ደረቅ አድርገን ነው እንዳንቆይ እንግዲህ በተለያዩ አካባቢዎች በነሐሴ አጋማሽ ጀምሮ እንደው በሰሜኑ ክፍልም አሸንዳ እየተባለ፣ ወደ ኦሮሚያም ቃሜ ይባላል፣ ወደ ጎጃም ደግሞ እንግጫ ነቀላ እየተባለ አዲስ ዓመት ሴቶች ተስፋቸውን በደንብ ይገልጹበታል። ወይዘሮ የማታ ወርቅ የነበረውን የድሮ ጨዋታ ትንሽ ቢያጫውቱን እኛ ደግሞ በሞራል በጭብጨባ አብረን እናግዛለን።
እስከ 10 ዓመት አገር ቤት ነበርኩ። በዛን ጊዜ በቃሜ የሚባለው በኦሮምኛ እንግዲህ ጭፈራ አለ፣ እንወጣለን። ሹሩባ ይሰሩልንና ሳራችን አጭደን ከእኩዮቻችን ጋር እንዞራለን። አባቢሌ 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 አብጓ ኩኒ የማታ ኩኒ የማታ ኩኒ አባቢሌ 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 ኤቻ ዳግቴ ጎደኛን ትያተሎጋ ሀራ ድርሲ ፉዳቴ ድርሲ ፉዳቴ አባቢሌ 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 አባቤ ደማሮቢ ጉርሱሲ።
እስቲ ደግሞ በሌላ እስቲ አካባቢ ለየት ያለ ያለ የሚል ሰው ካለ
አበባዮሽ አበባዮሽ መስከረም ሲጠባ።
እኔ ላግዞታ ወይዘሮ ትዕግስት። አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንጨት ሰብሬ ስገባ ቤቴ ትቆጣኛለሽ የእንጀራ እናቴ። አደይ የበር ሙዳይ ኮለል በይ፣ አደይ የበር ሙዳይ ኮ። አሁን ግን እንጨት መስበር መልቀም የለም። እንዴት ነው? ጎበዝ ነኝ፣ አልረሳሁት።
በጣም ጎበዝ ነሽ።
ወይዘሮ ሙላቷ እንግዲህ ዛሬ እዚህም የተሰበሰብንበት ዋናው ምክንያት ይሄ recycle ወይም ደግሞ ቆሻሻ መልሶ መጠቀም ላይ ስለተሰማራችሁ ነውና ጠዋት እናቶች ሁላችሁም እንደመጣችሁ ምንድነው የምትሰሩት? እያንዳንዷ ተግባር እናንተ ምንድናት የሚለውን እናንሳ።
እሺ፣ ጠዋት ስንመጣ 2 ሰዓት እንገባለን። አንድ ላይ እንገባለን። ቆሻሻ እናወጣለን። ቆሻሻውን ለብቻ እንለያለን። ሀይላንዱን ለብቻ እንለያለን። ግማሻችን ደግሞ ገንዳ ይጥላል፣ ቆሻሻውን ማለት ነው። ቆሻሻውን በእንትን በባጃጅ ነው የሚመጣው። ቆሻሻውን ያመጣል። እዚህ ስንመጣ ሀይላንዱ ለብቻ፣ የኮካ ለብቻ አለ፣ ሀይላንዱ ለብቻ አለ። ለብቻ እየለየን እንጨፈልቃለን። ግማሹ ይለቅማል፣ ግማሹ ይጨፈልቃል። ያው ተተጨፈለቀ ይታሰራል፣ ይወጣል፣ ያው ይሸጣል። ባጃጅ የሰጠን ቢኮና ምረት አስረክበናለች። በቃ የቆሻሻ መኪና ያግዘን ነው አንዴ ጠቅሎ የሚወስድልን።
አመለ ወርቅና ስንታየው ነው የሚባለው። እንጦጦ ፓርክ ነን እንግዲህ፣ ፓርክ ነን፣ እንጦጦዎች ነን። የእንጦጦ እናቶች ደስ እያለን ነው።
ፕላስቲኮችን ስትለቅሙ ፔትኮ የግንዛቤ ማስጨበጫ ሰጥቷቸዋል።
ሰጥቶናል።
እናንተ ደግሞ እዚህ ፓርክ ውስጥ ሊገለገል የሚመጣው እንዲሁም አገልግሎት የሚሰጠውን ምንድን ነው የታዘባችሁት? ምንስ ትመክራላችሁ?
ፓርኩ የንጽህና የጥሩ አየር መተንፈሻ የህይወት መተንፈሻ ስለሆነ ከሆቴል አሁን ሲያወጡ በተለያየ ቋጥሩና አስቀምጡ፣ እጅ የሚቆርጠው የምግብ ትርፍራፊ ውስጥ ሲጨምራሉ። ይሄ አደጋ ያስከትላል። ይሄንንም ለብቻ ለብቻ አድርጉልን እያልን ለሰራተኞችም እንነግራቸዋለን። በአዲስ አበባ ከተማ በኢትዮጵያ ምድር ማንኛውም ሰው ቆሻሻውን በአግባቡ ለይቶ እንዲያስቀምጥ እንመክራለን።
ወይዘሮ ትዕግስት በዓል እንዴት ነው የምታሳልፉት?
ብዙ ጊዜ በዓል በነበረበት ሰዓት የባርኩ ኃላፊ አለ፣ መራዊ ነው የሚባለው። የሙስሊሞቹ የሙስሊም የክርስቲያንም የክርስቲያን ሰርቶ አድርጎልናል። አመት በዓል ያደምቅልናል፣ ያውለናል።
ከ100 በላይ ሆናችሁ ነው አሁን እየሰራችሁ ያላችሁትና በተለይ ሴቶች በጋራ ሆኖ ሲሰሩ ምን ለውጥ ያመጣሉ? ከእናንተ ህይወት በመነሳት ይንገሩን እስቲ።
በጋራ መስራት ማለት ውበት ነው፣ ውበት ነው፣ መድመቅ ነው፣ ጉልበትን ማስተባበር ነው፣ እውቀትን መደመር ነው። አንድ መንግስት ይመለከተናል፣ ህዝቦቻችን ይመለከቱናል። ምን እናድርግላቸው የሚሉ ቅኑ እናት አባቶች አሉ። በኢትዮጵያዊነታችን እሴት አለን እና አገራችን ላይ በሽታ ሲነሳ፣ ጦርነት ሲነሳ ቡና አፍልተን እጅ ለእጅ ተያይዘን ጸሎት እናደርጋለን። ይሄንን ሁሉ እኛ ደስ ብሎናል። የምስጋና አመት ነው ይሄ አመት።
እሺ፣ ስለሷ የበዓል ጨዋታችን እንደቀጠለ ነው። በጣም ነው ደስ የምትሉት፣ በጣም ነው የምታምሩት እናቶች። ከእናንተ ጋር በዓልን በመዋሌ እጅግ በጣም ነው ደስ ያለኝ በእውነት። ከዚህ የበለጠ አካባቢ መጠበቅ እንችላለን። ከዚህ የበለጠ መስራትና ብዙ እናቶችን ውጤታማ ጥቅም ያላቸው ማድረግ እንችላለን የምትሉበት ነገር ካለ ምንድን ነው? ምን ቢስተካከል፣ ምን ቢሰራ ትመኛላችሁ?
ሰርተን እንድንለወጥ የምትረዱን ልጆቻችሁን የያዙና ኑ ተመልከቱን። እዚህ በመልሶ መጠቀም ላይ የተደራጁ እናቶች ወዴት ናቸው እያላችሁ አንድ በሱቃችንም ገቢ እናገኛለን። ሁለተኛ ሀይላንዷ ለኛ ጥቅም ናት። እኛ ከሆቴል የምናወጣው ቆሻሻ ለኛ ብራችን ነው። መረዳዳት በስራ ነው። የሚያስፈልጉንን ችግሮቻችን ጠይቁን፣ የሚያስፈልገንን ችግሮቻችን ፍቱልን እንላለን። እናመሰግናለን። አውደ በዓሉን አገር ሰላም ያርግልን።
እኛም እናመሰግናለን። እንግዲህ ወይዘሮ የማታ ወርቅ እዚህ recycle ወይም ደግሞ መልሶ መጠቀም ላይ ያሉትን የኮዳዎቹን ማለት ነው መውሰድ የሚፈልጉ መግዛት የሚፈልጉ ድርጅቶችም የገበያ ትስስር ቢፈጥሩ፣ እንዲሁም ደግሞ መኪናም ያስፈልጋል ቆሻሻዎቹን ወደ ተለያየ ቦታ ለማድረስ ብለዋል። በተጨማሪም ደግሞ ዘንቢሎች እንሰራለን ብለውኛል። እነሱን ዘንቢሎች ደግሞ በመግዛት እዚህ ጉብኝት የምትመጡ ሰዎች መተባበር ትችላላችሁ። አደራውን ለተመልካቾች ለሚመለከተው አካል እንሰጣለን። የማሳረጊያውን ምርቃት ለወይዘሮ ትዕግስት ነው የምሰጠው። ከዛ በኋላ እዚህ በጭፈራ ወገባቸው የማይቻል እናቶች አሉ ተብያለሁና እነሱንም ተሳትፈን አሳይተን እንሰናበታለን ማለት ነው። ለወይዘሮ ትዕግስት ምርቃት።
ቢስሚላህ ረህማን ረህሚን አልሐምዱሊላህ ረብል ዓለሚን። ሀገራችን አላህ ሰላም ያርግልን።
አሜን።
ለዚህ ያበቃችሁን እምቤኮም ቢሆን ምረትም ብትሆን አላህ ያቆይልን።
አሜን።
የመንግስት አካላችንም አላህ ያቆይልን።
አሜን።
ተደስተን ተዚህ የበለጠ ደህና ነገር አድርገን የምንወጣ እናቶች አላህ ያርገን።
አሜን።
ሁሉም አገራችን አማን ያርገው።
አሜን።
ልጆቻችንም አማን ያርጋቸው።
አሜን።
ሚዲያችንም አማን ያርገው።
አሜን።
ጦርነቱም አልቆ በሽታውም አልቆ አዲስ ዘመን አዲስ ነገር ሁሉም ነገር አዲስ ያርግልን።
አሜን።
ዘመን በዓለም ምስጋና ይግባ ክብር ይድረሰው ያበሻን ምድር ፍቅር ያልብሰው በአበባዬ ሆይ።
እንኳን አደረሳችሁ። መልካም ስራ ጎበዞች፣ ጥሩ ጥሩ ይዛችኋል ስራ። ስራ ሳላግዛችሁ እሺ፣ ሌላ ቀን መጥቼ አብረን እንሰራለን። አይሲ እንግዲህ ተመልካቾች እንደምትመለከቱት መጪው ጊዜ መስቀልም ስለሆነ በደቡብ ባህላዊ ጭፈራ መጪውን መስቀል እንዲሁም ደግሞ አዲሱን ዓመት በደማቅ ሁኔታ እያከበሩ ይገኛሉ። ቀሪ ፕሮግራሞች ይቀሩናል። ባልደረቦቼ ይጠብቋቸዋል። ከኔ ጋር ይህንን ይመስል ነበር ቆይታችን። በእምነት ገዛኸኝ ነበርኩ። መልካም በዓል።
አንደኛውና ዋነኛው ይሄ በሴቶቹ የተሰማሩበት ስራ ከዚህ ቀደም ሲሰሩት ከነበሩት ስራ እጅግ የተለየ መሆኑ ነው። እንጨት ለቀማ ላይ ተሰማርተው የቆዩ ሴቶች ናቸው። ምንም አይነት ቴክኖሎጂ፣ ምንም አይነት ከስራቸው ጋር የተያያዘ የሚጠቀሙት መሳሪያ አልነበረም። ገቢያቸውንም አሰራራቸውንም በተመለከተ የዕለት ተዕለት ገቢ ሲያገኙ የነበሩ ናቸው። እነኚህ ነገሮች በሙሉ ይህን ስራ ሲሰሩ ይቀየራሉ ማለት ነው። አንድም በግል ሲሰሩት የነበሩት አሰራር ይቀየርና በህብረት የመስራት ሁኔታ አለ። በፕላስቲክ እና በተለያዩ ደረቅ ቆሻሻዎች recycling ተሰማርተው በሚሰሩበት ጊዜ የተለየና አዲስ ክህሎት ያስፈልጋቸው ነበረ። ማሽነሪዎችን operate ማድረግ አለባቸው። መጨፍለቂያ ማሽኖች፣ የተለያዩ ምርቶቻቸውን የሚያንቀሳቅሱባቸው ትንንሽ ባጃጆች ወይም ባለሶስት ጎማ ተሽከርካሪዎች፣ ይህንን ከዛም ባሻገር ደግሞ የፋይናንስ አያያዛቸውን በተመለከተ እነኚህ ክህሎቶች ላይ ትንሽ ተግዳሮት ነበረ። ማንኛውም ህብረት ማህበር ሲመሰረት የሚገጥመው ችግር ማለት ነው። እንግዲህ ይህንን ምን ለማድረግ ነው የሞከርነው? ከሌሎች ፕሮጀክቶችም ለየት ባለ ሁኔታ ሙሉ በሙሉ ከነሱ ጋር ሆኖ mentoring ወይም ደግሞ የክትትልና የማሰልጠን የመደገፍ ስራ የሚሰራ ሰው በመመደብ ፋይናንሱም ላይ technically ደግሞ የዚህ የደረቅ ቆሻሻ መሰብሰብና መለየት የመጨፍለቅ ስራውም ላይ የሚያግዛቸው ሰው በማስቀመጥ በተቻለ መጠን በሁለት እግራቸው እስከሚቆሙ ድረስ መደገፍ ነው። ሁለተኛው የነበረው ተግዳሮት እንደምታውቂው የነሱ ፕሮጀክት ልክ በተጀመረበት ሰዓት ጥቅምት 2012 ነው የተጀመረው። ኮቪድ ኮሮና ተነሳ። በዛ በዛ የተነሳ ያው የሁላችንም እንቅስቃሴ ተገታ። በዛው ልክ ደግሞ የፓርኩም እንቅስቃሴ ቀነሰ ማለት ነው እና በዚህ ምክንያት የጎብኚዎች ቁጥር በቀነሰ ቁጥር፣ የሚመነጨው ደረቅ ቆሻሻ በቀነሰ ቁጥር እነሱም የሚያገኙት ገቢ በዛው ልክ affected ሆኗል ማለት ነው፣ ወይም ተጽዕኖ ገጥሞታል ማለት ነው። እንግዲህ ይህንንም ከመፍታት አንጻር ደግሞ አንዳንድ ሙከራዎች ለማድረግ ሞክረናል። የገበያ ትስስርም ፈጥረንላቸዋል። ከዚህ አንጻር እንግዲህ ይሄ ገቢ በሚያንስበት ጊዜ ያው ያልታሰቡ ፕሮጀክት ሲሰራ ያልታሰቡ ሁኔታዎች ይፈጠራሉ። እነዛን ያልታሰቡ ሁኔታዎች ደግሞ በምን መልኩ መፍታት ይችላል በሚባለው ከእነሱም ጋር በመወያየት፣ ከኛም ጋር የሚሰሩ ድርጅቶች ጋር፣ በተለያዩ የባለድርሻ አካላቶች ጋር በመወያየት ሌላ ተጨማሪ የገቢ ምንጭ የሚያገኙባቸው ስራዎች ላይ እንዲሰማሩ ጎን ለጎን ማድረግ ነው። ለምሳሌ አሁን በቅርቡ የጀመሩት፣ ከ6 ወር በፊት የጀመሩት ስራ የሰበሰቡት ፕላስቲክ ወደ recycler ኦች ከሄደ በኋላ recycled ሆኖ ተመልሶ ደግሞ በገመድ ወይም ደግሞ በ strap መልኩ ይመጣል እነሱ ጋር። ያንን ገመድ ወይም strap ደግሞ ዘንቢል አድርገው ደግሞ እነሱ ወደ ገበያ አውጥተው ይሸጡታል ማለት ነው። ሌሎች ሌሎችም ይሄንን የመሳሰሉ ስራዎችን እንዲሰሩ በማድረግ በመደገፍ ከቀን ወደ ቀን የተሻለ ሁኔታ እየመጣ ነው ማለት ነው።
እንግዲህ ከውጭ የምናስገባቸው እቃዎችን ነው አይደል? አሁን recycle አድርጋችሁ እናንተ ለመጥረጊያ፣ መዘፍዘፊያ፣ ባልዲዎች፣ ዘንቢሎች ሁሉ ትሰራላችሁ።
ልክ ነው፣ ልክ ነው፣ ልክ ነው።
በጣም ትልቅ ስራ ነው።
እንግዲህ recycling ስራ ከመፍጠሩን ባሻገር በጣም በርካታ ጥቅሞች አሉት። እንደምታዩ እነኚህ ብዙዎቹ ለ recycling የሚውሉ ማሸጊያ ምርቶች አንድ ጊዜ ተጠቅመን የምንጥላቸው ናቸው። እነኚህ ምርቶች ወደ ሀገራችን ከመምጣታቸው በፊት import የሚደረጉ ናቸው። በውጭ ምንዛሬ የሚመጡ ናቸው። በውጭ ምንዛሬ ሀብታችንን ከመባከኑን ባሻገር ደግሞ አንድ ጊዜ ብቻ ተጠቅመን ስለምንጥላቸው አካባቢያችን መበከላቸው ያው ይቀጥላል ማለት ነው። ስለዚህ እነኚህ ምርቶች ተሰብስበው ወደ ሌላ ምርትነት ተቀይረው ወደ ኢኮኖሚ በገቡ ቁጥር ስራ መፍጠርና ገቢ ማግኘት ብቻ ሳይሆን የውጭ ምንዛሬም የምናድንበት ሰፊ እድል አለን ማለት ነው። በተለይ በተለይ አሁን በስፋት ለመስራት እየሞከርንበት ያለው ነገር ከመጀመሪያው ጀምሮ እስከ መጨረሻው ድረስ recycle ማድረግ፣ አንድ የማሸጊያ ፕላስቲክ ወይም ደግሞ የማሸጊያ ምርት ተወስዶ ወደ ሌላ ማሸጊያ ምርትነት የሚቀየርበትን ሁኔታ በሚሰራበት ጊዜ ያንን ካሳካን በጣም ብዙ የውጭ ምንዛሪ እናድናለን ማለት ነው።
እንደዚህ አይነት የህዝባዊ ተቋማት ስለተፈጠሩ ነው እንደዚህ አይነት ሴቶችንም ለመርዳትም ለማገዝም የኢኮኖሚ አቅማቸውንም ለማሳደግ ምቹ ሁኔታዎች የተፈጠሩ። ስለዚህ እንደ ሀገርም ትልቅ ስራ እየሰራችሁ ነው ያላችሁት። እንደው እንደ ሀገር እንደዚህ አይነት ተቋማት እንዲስፋፉ፣ ሴቶች እንድንደግፋቸው፣ የኢኮኖሚ አቅማቸውን እንድናሳድግ ምን መሆን አለበት ያለሽ?
በጣም ልክ ነሽ። ይሄ ሴክተር ወይም ደግሞ ይሄ ስራ ዘርፍ ብዙ ያልታየ ነው። በብዙ በንግድ ዘርፉ ላይ በተሰማሩ ድርጅቶችም፣ አገር በቀልም የውጭም በሆኑትም ለትርፍ ያልተቋቋሙ ድርጅቶችም፣ በሌሎች ባለድርሻ አካላትም ያልታየ ዘርፍ ነው።
እዚህ ላይ invest ማድረግ በሚችሉ ተቋማት ይሄ ዘርፍ የበለጠ ጠጋ ብለው ቢያዩትና እዛ ላይ ደግሞ በተሻለ ሁኔታ invest ቢያደርጉ በጣም ትልቅ ትልቅ ኢኮኖሚውን ሊደግፍ የሚችል፣ ትልቅ ትርፍ ሊገኝበት የሚችል፣ አካባቢያችንን ልንጠብቅበት የምንችል፣ በጣም ብዙ ስራ ልንፈጥርበት የምንችል ዘርፍ ነው እና ቢያዩትና ትኩረት ሰጥተው እዛ ላይ ደግሞ invest ቢያደርጉ፣ ቢተባበሩ፣ እንደነዚህ አይነት initiative ኦችን ወይም ደግሞ እንደነዚህ አይነት ፕሮጀክቶችን ቢደግፉ ብዬ ነው የምለው።
ከእንጨት መልቀም ተነስተው አሁን recycle እያደረጉ የኢኮኖሚ አቅማቸውን አሳድገው ህይወታቸውን መምራት የቻሉ ሴቶችን ማብቃት ችላችኋል። እንግዲህ የጀመራችሁ ስራ ተሳክቶ በአዲስ ዓመት ለሌሎችም ለሴቶች ተስፋ ሆናችሁ ሌሎችንም ሴቶች አብዝታችሁ እንግዲህ በአዲሱ ዓመት ጥሩ ስራ፣ ጥሩ ስኬት ዘመን እንደሚሆንላችሁ ተስፋ እናደርጋለን። በድጋሚ ላንችን መልካም አዲስ ዓመት።
አመሰግናለሁ።
ተመልካቾቻችን፣ የዛሬ የስለሷ ፕሮግራማችን የተከታተላችሁትን ይመስል ነበረ። ለሁላችሁም መልካም አዲስ ዓመት እንላለን። መልካም አዲስ ዓመት።